ገና ከእንቅልፌ እንደተነሳው ነው። ከእንቅልፌ እንደተነሳው እስቲ አንድ ነገር ላድርግ ብዬ ነው። እና ለማንኛውም እኔ ካማረ በኋላ፣ ካስተካከልኩ በኋላ እንደዚህ እንደዚህ ያደርጋል ከምል እንደዚህ የሆነ ነገር ማስተካከል የበለጠ ጥሩ ነው። እንዴት ናችሁ? ድሮ አብራችሁኝ የነበራችሁ ሰዎች የት ገባችሁ አላችሁ ወይ እስካሁን? እና አሁን እስቲ ሊመለስ እንዴ ፀጉሬ የለም በቃ ግን ቆንጆ ሆኗል። እናንተ 2 ዓመት ሙሉ አንድ ቀን ማስክ የሚባል ሳላደርግ ከስር ከስር ቅባት ብቻ እያደረኩ ይላል ሆኗል። ግን ለማንኛውም እስቲ እንየው እንዴት ነው እዩት እንግዲህ ብቻ ትዕግስት ያስፈልጋል። ለማንኛውም መታገስ ጥሩ ነው። ምን እያደረግሽ ነው እንደዚህ የሚሆን እንዳትሉኝ፣ ለምንድን ነው ስራ ሲሄድ ማለት ነው። ስራ ሲሄድ እንደዚህ አድርጌ በውሃ ጥርግርግ አድርጌ እንደዚህ ሳረግ የሌለ ቆንጆ ይሆናል። ከዛ ከስራ ሲመጣ ስለደክመኝ እንደዚህ እንትን እላለሁ ማለት ነው። እና ይኸውት እንግዲህ እንደዚህ ምን የመሰለ ወይኔ ብዛቱ ግን በስመ አብ ሁሌ ነው በቃ እየጨመረ የሚሄደው አይቀንስም። ብዛቱን እንደሚጨምር ያክል ቁመቱን የሚጨምር ቢሆን ኖሮ እናቴ እኔ በመቁረጥ እንጂ በሌላ አልችለውም ነበረ። እንግዲህ እዩት። በስመ አብ አያያዙን አልቻልኩም ልበል እና ለምኑ ይሄ ነገር በጣም አሪፍ ነው ለኔ። ምናልባት እንደዚህ አይነት ደረቅ ፀጉር ያላቸው ሰዎች ብዛቱ መዓቱ የኔ የሌለ ነው እና ይሄ በጣም ምርጥ ነው ለኔ። እንደ ምንድን ነው አሁን ጎንግኜ ልወጣ ነው አራት ቦታ ነገ ልታጠብ ነው። ስለምታጠብ ዝም ብዬ እንደዚህ አድርጌ እንትን ከምል በጣም ስለደረቀ ትንሽ ዛሬ እስቲ እንትን ብሎ ይዋል ብዬ ስላሰብኩ ማለት ነው። እንግዲህ እንዴት እንደደረቀ መቼስ አይታችሁታል። ከስንትን ካልኩ በኋላ ደግሞ ከመታጠቤ በፊት ላሳያችሁ እችላለሁ። እና ሁሌ ሲያምር wow! ግን እኔ እንዲህ ሳይ በጣም እንትን ነው። እዚህ ካሜራ ውስጥ ግን በጣም ትንሽ ነው የሚሆነው። ለምንድን ነው? ኧረ ካሜራ ውስጥ እንደዚህ ታይ። ለእኔ ግን እንዴት ትልቅ ሆኖ እንደሚታይ ማለት እንደዚህ ሆኜ ነው የሚታየው ለራሴ። እና አንድ ነገር ካስተካከልኩ ቆንጆ ከሆነ አንዳንድ ሰው የሚሄደው። ለማንኛውም እንደዚህ ክርክብ ስል ፀጉራችሁ ይሄ ያሳያችሁ ክሬም አለ። እሱን አሁን ሁለት ቦታ ሰርቼ እንትን ልል ነው ከፍዬ ማለት ነው። እና ሁለት ቦታ አራት ቦታ ላረገው ነው ነገ ስለምታጠብ። እንደዚህ እንደኔ አይነት ብዛትና ደረቅ የሆነ ፀጉር ያለ ሰው መዓት ሰው ግን ነበራችሁ ባለፉት 2 ዓመታት ነው 3 ዓመታት እና እያትገባችሁ ካላችሁ ነው። እስቲ አሁን ደግሞ ክረምት መጥቷል። ትምህርት ጨርሻለሁ ምናምን ትንሽ ጊዜ ስላለኝ ልሰራ እችላለሁ። ግን እንዳልኳችሁ የኔ ነገር አይታወቅም። ጊዜ ካላገኘሁ ተጨናንቄ አልሰራም። እንዴ ተጨናንቄ ተጣብቤ ምናምን አልሰራም። እንዴ ለማን ብዬ እናቴ ለመቼ ብዬ ለየትኛው እንትን ብዬ ለምኑም መታገስ ጥሩ ነው። ከዛ ውሃ እንደዚህ አደርጋለሁ። በደረቁ አይፈተም እናቴ ይበጠራል፣ ግን በጣም ይወጣል። ይሄ ማበጠሪያ አይሆነኝም፣ ግን ዝም ብዬ በዚህ እንትን አደርጋለሁ። እንደ ጸባዩ ነው። ግን በነገራችን ላይ የሚያስጠላችሁ ሰዎች፣ በጣም የምትበሳጩ ሰዎች ባታዩስ፣ እኔ ቢሆን የሆነ ነገር ካስጠላኝ አይቼ ራሴን እስከ መጨረሻ አይቼ ተናድጄ ተበሳጭቼ አልወጣም። ካስጠላኝ ዝም ብዬ ነው የማልፈው እንጂ ቪዲዮን ትባርጌ አይቼ እስከ መጨረሻ አይቼ ስድብ ምናምን ይሄ ጤንነት አይደለም። ለማንኛውም ይህንን ሳስተካክል ቆንጆ ስለሚሆን ፀጉሬን ወደዋለሁ። ባልወደውስ ምን አማራጭ አለኝ? ስለዚህ መውደድ አለብኝ እና በጣም በቀላሉ እንዲህ በውሃ አድርጌ ለማን ብዬ ነው የማበሳጨው?
እስከዚህ ይደርሳል። አይገርምም? Wow, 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 wow! ጉድ መጣ፣ ጉድ መጣ። ሰዎች፣ እኔ አላውቅም ነበረ፣ አላየሁትም። እዚህ ጋር ፀጉሬ ያያችሁት የሚታይ ከሆነ አላውቅም። በስ እንዴት እንደደነገጥኩ! ቶሎ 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 ነጭ ሽንኩርት ግን ከዚህ በፊት እኔ ያው እንደዚህ ሆኖብኝ ያውቃል። እንደው ይሄ ትንሽ ነው፣ እየጀመረኝ ነው መሰለኝ። በጣም ትልቅ ቦታ እንደዚህ ምንድን ነው ላሽ ነው ምንድን ነው የምትሉት በአማርኛ አላውቅም። እንደዚህ በልቶኝ ማለት ነው። ትልቅ ቦታ እንደዚህ እዚህ ጋር እንዲህ አድርጎ በጥሶ በጥሶ ነው በጥሶ ተበጥሶ ነው። ኧረ አማርኛው ጠፋ። ኧረ የትኛው ቋንቋ ላወራ ነው? እኔ በየትኛው ቋንቋ በጣም አስቸጋሪ accent ነው ያለኝ፣ ችግር ነው ያለብኝ እና እንዴት ብዬ ነው የምኖረው አሁን? እና አሁን እንደዚህ ሳረግ እዚህ ሳየው እናቴ እንደዚህ ሆኗል። ኧረ እዚህ ጋር አያችሁት? ይህንን እንዳትረሱ፣ በግራ በኩል ነው እናያለን። እስቲ ሌላ ቦታም ካለ እናያለን። ወይኔ ጉዴ! አያችሁ ፀጉሬን አለመንከባከቤን እና ምን እንዳለብኝ ራሱ ፀጉሬ ውስጥ አላውቅም። ይኸው እዚህ ጋር ይታየኛል። እዚች ጋር ነው ያቃጥላል። ግን በነጭ ሽንኩርት እንደዚህ አድርጌ በጣም ነው የሚያቃጥለው። እኔ አውቃለሁ ከዚህ በፊት፣ ችግር የለውም፣ አያስደነግጥም። ወይኔ ጉዴ! ቶሎ ይበቅላል ግን ጊዜ 3-4 ወር እስከ 5 ወር። ዛሬ ሽንኩርት ሽንኩርት፣ ወይኔ እንዴት እንደደነገጥኩኝ! እንዴ ፀጉር በዛ ብዬ እንትን እያልኩ አንተ ምን ሆነ ነው? ዋ የት ጋር? እዚህ ጋር መላጣ ሆኗል። እዚህ ጋር በእናታችሁ ግን ያቃጥላል። ወይኔ እና ስታጠብ ያቃጥላል። ይሄንን በደንብ እንትን እንደሌለኝ እንደዚህ እያደረኩ እንደዚህ ሳረክ እንትን ይሆናል። እና እንደዚህ እያደረኩኝ እና በነጭ ሽንኩርት ዛሬ ሽንኩርት ሽንኩርት እያልኩ ልውል ነው። ግን ምንም አይደለም፣ ምንም አያስደነግጥም። እኔ አውቃለሁ ብያቸዋለሁ። እና ከዛ በኋላ ከዚህ ወስጄ እና እንደዚህ አይነት ነገር እንዳልኳችሁ አሁን በእኔ ፀጉር እንዳያችሁ ነገር ካላችሁ ብዙ እንዳትደነግጡ፣ ስለሚታጠብ ነው ብያችኋለሁ። ነገ ይታጠባለሁ እና ምንም አያስደነግጥም። ግን ከዚህ በፊት ድሮ መጀመሪያ YouTube የጀመርኩ ዘመን ማለት ነው፣ ዘመን ልበል እንጂ ከ4 ዓመት ነው ከ2 ከ3 ዓመት በፊት፣ ከ4 ዓመት፣ 4 ዓመት ሊሆነ ነው፣ 2019 ነው። እና በዛ ጊዜ ሰውነቴ ላይ እንትን ወጥቶብኝ ይሄንን ሽንኩርት አድርጌ ለቆኝ ነበረ። እስከዚህ ሁሉ ነበር የበላኝ። ይሄ ምንድን ነው? ቃቁቻ ነው ምንድን ነው የሚባለው? እና በዛ ጊዜ ሴቶች እንዲህ ነጭ ሽንኩርት አድርጌ ብለሽ ሰውነቴ እንዲሆነ የሚሆነ ያላችሁ ሰዎች ነበራችሁ። ግን ለሁሉም ሰው ላይሆን ይችላል። እኔ ራሱ አሳሴ አለብኝ ሽንኩርት እንትን ነኝ፣ ነጭ ሽንኩርት ምንድን ነኝ የሚባለው allergic ነኝ። ግን ፀጉሬ ላይ እንትኔ ላይ እንደዚህ ካረኩ ምንም ችግር የለውም። ግን ይሄ ነገር በጣም አስደንግጦኛል። እናንተ ይኸው እዚህ ይታየኛል። እዚህ wow ይታያችኋል አይደል? ይህንን ነገር በቀኝ በግራ በኩል ነው ያለኝ ሳይጨምር ብዙ ሁሌ እንዲህ ያደርጋለሁ ማለት ነው። ፀጉሬን እንትን ሳረግ ከዛ በኋላ እናያለን። እና አሁን ቶሎ ብላችሁ አድርጋችሁ በኋላ ደግሞ ወይኔ አንቺ ውሸታም አንቺ ምናምን እንዳትሉኝ፣ እኔ ማድረገውን ነገር ነው ማሳያችሁ እንጂ ዝም ብዬ እና እላችኋለሁ። አሁን ፀጉሬን ጨረስኩኝ። ደንግጫለሁ። ድንጋጤ አልለቀቀኝም። እዚህ ጋር ግን ለካ ቪዲዮን መልሼ ሳየው ዝም ብዬ ሌላ ቦታ ነው ሳሽ የነበረው። ግን ለምኑም እናያለን። እንደዚህ አደረኩኝ። ነገ ከመታጠቤ በፊት እንትን አደርጋለሁ። 2 ሰዓት 3 ሰዓት ቀድሜ ከስር በደንብ ቅባት አደርጋለሁ ማለት ነው። ባለፈው የሰራሁት ያያችሁትን የ olive oil እና ምንድን ነው ስሙ የ olive oil እና rosemary የሰራሁት ቅባት አለ አይደለ? እሱን ከስር በደንብ አደርጋለሁ። አሁን ካረኩ እንትን ሊል ይችላል። ዛሬ ስለማልታጠብ ማለት ነው። ለፀጉሬ ብቻ ነው ያደረኩት። ለቅሌ ደግሞ ነገ እንዳልኳችሁ ከ2 ሰዓት በፊት ከስር ከስር በደንብ አድርጌ አድርግና ፌስታል ነው ፌስታል ነው ቤስታል ነው ሸፍናለሁ። ወይኔ እናንተ ምንም ማወራው ነገር ጠፍቶኛል። በአማርኛ ብቻ አይደለም በራሴ ቋንቋ ይሁን በምንኛውም ቋንቋ ማውራት ጠፍቶብኛል። እኔ አላውቅም። ለማንኛውም ሸፍኜ እታጠባለሁ። ከዛ በኋላ ቆንጆ ይሆናል ማለት ነው። እንዴት ነው እንዴት ደንግጬ ግን እስካሁን ውስጥ እንዴ ፀጉሬን እንዲህ አድርጌ በደንብ አላየሁትም ማለት ነው። እንዴ በእውነት ቪዲዮ አድርጌ አየሁት። ሁሉንም እንደዚህ እየከፈልኩ ሳየው እዚህ ጋር ብቻ ነው ያለው፣ ሌላ ቦታ የለም ደግነቱ። ለማንኛውም እንደዚህ አይነት ነገር ያላችሁ ሰዎች ብዙ እንዳትደነግጡ። ሽንኩርት አለኝ እዚህ ሌላ ቦታ ብቻ ነው ዝም ብዬ እንደዚህ ሳረግ የነበረው ለካ። ግን ለማንኛውም ማታም ቢሆን ከመተኛቴ በፊት እንዲህ ሽታ አድርጌ እተኛለሁ። ሁሌ እንትን አደርጋለሁ ማለት ነው። እንዳልኳችሁ አሳሲያ ካለባችሁ እኔ ነግራችኋለሁ። በኋላ ላይ አንቺ ብለሽ እንደዚህ አድርጌ እንደዚህ ወጥቶብኝ ምናምን እንዳትሉ፣ እኔ ለራሴ የማደርገው ነው። ምናልባት ለእናንተ ማይጎዳችሁ ከሆነና ድንገት ፀጉራችሁ አሁን ባይሆን የሆነ ጊዜ ይፈጠራል። ይሄ በጣም normal ነው። እኔ ላይ ብቻ ሳይሆን ብዙ ሰው ላይ ይፈጠራል። ይሄ በሽታ የሚገል የሚያጠፋ ምን የሚያደርግ እንዳይሆን ይጨምራል። ይሄ በነገራችን ላይ ዝም ካልኩት እንደዚህ ነው የሚሆነው። ስለዚህ እንትን አደርጋለሁ ማለት ነው። ብያችኋለሁ። በግራ በኩል ነው ያለኝ እና ያለኝ በደንብ የምታያችሁ ከሆነ እዚህ ከሆነ ወደዚህ ዙሪያ ነው። ሌላ ቦታ እየከፈልኩ አይቻለሁ። የለም ግን በትክክል ካልከፈልኩ አላውቅም እንዴት እንደተከፈለ። ያ እንደዚህ ነው እንጂ አሁን እስቲ ሊጀምር እንደ ድሮዬ ያቃጥላል ነጭ ሽንኩርቱ እና እንደ ድሮዬ እስቲ ፀጉሬን አሁን ስንከባከብ መልሼ እንዴት ሊሆን ነው? ዳና ነው አሁን ቆንጆ ሆኗል፣ እግዚአብሔር ይመስገን። ብዛቱም እንዳለ ነው።